አድርጌ ገና አቀርባለሁ። እኔ ወደኋላ አልልም ከዚህ በኋላ። ከዛ ምን ሆነ መሰልሽ ሔዋን ልንገርሽ፣ ልጅቷን ካላገባዋት ይላል። ተጋቡ። እህትዮ እየተናገረች ነው የነበረው ቅድም። ተጋቡ። ከተጋቡ በኋላ ብር መጠየቅ ጀመረ። ይሄ ሰውዬ መኪና ይገዛልኝ፣ ይሄ ይገዛልኝ እያለ ያስፈልገናል እያለ እሷ ሳታቅ እናትየው መጠየቅ ጀመረ። ምክንያቱም ከሷ በፊት ከእናቷ ጋር ነው የሚግባባው ይሄ ልጅ፣ ገባሽ? ከዛ የቤተ ክርስቲያን ሰው ነው በሚል ኢንጂነር ነው ወይ አይደለውም፣ ዝም ብዬ ነው ስሜን ኢንጂነር ያወጣሁት። መጋቢ አዲስ ነው ወይ ተምረ ነው ወይ ሐዲስ ኪዳን አይደለም፣ ተምሬ አይደለም፣ የክብር እንትን የተሰጠኝ፣ የክብር ስም ነው የተሰጠኝ። ገባካ? ያውቃሉ ቤተሰቦች። ከዛ finally ቤታቸው ቤዛ የምትባለው፣ አንቺ የሰማሽው ስለ ቤዛ ትነግሪኛል።
የሚገርም ነው። እኔ ደንግጬ እየሰማሁ እኮ ነው።
ቤዛ የምትባለው ቤታቸው በእንግድነት ትመጣ ነበር። ቤኪ ይህንን ነጥብ ያዝልኝ። ቤሽሟታል።
Yes፣ እንደዛ ነው የሰማሁት እኔ።
አዎ ወሽሟታል። በል ወሽሞልህ ምን ያረጋታል? ያችኛዋ እርጉዝ ነበረች፣ ቅሪት ነበረች። ቅሪት ሆና የፈለ process ኡን እንዲያፋጥንላት እንዲያፋጥኑ እናትየውን ይጠይቃታል። ከዛ እንዴ በተክሊል እኮ ነው የተጋባችው፣ ሚስት ናት። የቤት እቃ አሟልታለት እናትየው ማለት ነው። ቤኪ የቤት ብር ስላላቸው የቤት እቃ አሟልተው ቤት 30,000 ብር ተከራይተው፣ ውሸት ከሆነ በማስረጃ ነው ማመጣው እኔ ማወራው። 30,000 ብር ቤት ተከራይተውለት ነው። ከዛ በኋላ መኪና ጠየቀ፣ እሷ ሳታውቅ። መኪና ስትጠይቅ ከዛ እችኛው ከልጇ ጋር ስትነጋገር ልጅዮ ምን ትልላለች? አይ እንደዚህ እንደዚህ ቤት የምትመጣ ልጅ አለች፣ ከእሷ ጋር ጥሩ ነገር እየተሰማኝ አይደለም ብላ ለእናቷ ትነግራታለች። ከዚች ጋር ማለት ነው፣ ነጠላ ለብሳ ከምትነግደዋ ጋር፣ ከቤዛ ጋር። ከዛ በኋላ ይሄን ነገር ሲሰማ እርጉዝ እንደሆነች ያውቃል። ቤኪ ምን እንዳበላት አይታወቅም። ልጅቷ ራሷን ሳተች።
በኢየሱስ።
የዚች ልጅ የልጇም መጨናገፍ እንዲህም ለመሆኗ ተጠያቂ እሱ ነው። ከዛ በኋላ በሆነ ሰዓት ላይ ራሷን ትስትና ሆስፒታል ትሄድላለች። ከሆነ ሰዓት ላይ በኋላ ስትነቃ ልጁ የለም። አስበው። ከዛ ሰከንድ በኋላ እሱ ታይቶም አይታወቅም። ጠፋ ጠፋ ሰውየው። ልጅቷ የት ነው ያለችው? በየጸበሉ እየተንከራተተች ነው ያለችው።
በኢየሱስ ስም እዚህ ሚዲያ ላይ
እዛው ቤት ውስጥ ቤዛን ይዞ እያጫወተ ነው አሁን። አቤት ጻድቅ!
ቤዛ።
አኪ ቤዛ ከፍራኦል ጋር የታየችዋ ናት እያሉ ነው።
No, እሷ
አይደለችም፣ አይደለችም። ቤዛ
ሌላ ናት።
ሁለት ናቸው እኮ አይታያችሁም እንዴ?
ቆይ ልቀይረው እንዴ ፎቶ?
ቀይሪያ፣ ሌላ
መነጽራችሁን አድርጉ ውዶቼ።
እሺ፣ ቆይ አንዴ ልቀይረው።
በዛ ላይ ደግሞ እኮ ኢትዮ ታውቃለች።
ይኸውልሽ ቤዛ ማለት ይሄ ነው አካውንቷ የራሷ ቤዛ የምትባለው ቤዛ እቺ ነች።
አብረው ነው የሚነግዱት፣ አብረው ነው
አብረው ነው የሚሰሩት። አብረው ቲክቶክ ላይ ምናምን ይንቀሳቀሳሉ። ቤዛ ማለት ይቺ ነው። ይሄ ነው አካውንቷ። ይቺ ልጅ ነች ቤዛ፣ የፍራውል አይደለችም። እሺ።
አካውንቷን
አጠራው።
ወይም ደግሞ ይቺ
ይቺ ናት።
አንቺ ሸበላ ናት።
No, ቤኪ እያወቀች በተክሊል እንደተጋባ እያወቀች የሰው ህይወት እያወቀ
Of course ታውቃለች በደንብ።
እኔ የሆነ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ
ሰው እንኳን ባትፈራ እግዚአብሔርን አትፈራም? ሰው እንዴት እግዚአብሔርን አይፈራም? አረ ይህ በጣም ድፍረት ነው። አረ ይህ በጣም ኃጢአት ነው። በተክሊል ካገባት በኋላ ፈተት እሷ ጸበል ለጸበል እየተንከራተተች አንተ እዚህ አላገባውም ብለህ ታወራለህ። ይባስ ብሎ ደግሞ የገዛ ልጅን የአብራክን ልጅ ታስወርዳለህ።
ማለት አሁን ያለችበት ሁኔታ እግዚአብሔር ይመስገን ደህና ነች። ያን ያህል አሳሳቢ ማለት ይሄ እርዳታ ላይ የምትደርስበት ሁኔታ ላይ አይደለችም፣ ደህና ነች። ግን ምንድነው እዚህ ጋር በጣም በትልቅ ሁኔታ የነበረ ፕሮግራም፣ በጣም በትልቅ ሁኔታ የተደገሰ ድግስ ነው። ቪዲዮ ልክላችኋለሁ። ብዙ አብረውት የነበሩ ሰዎች አሉ። እንደ አንድ ኦርቶዶክስ ደግሞ አብረው ቤተክርስቲያን ላይ ያሉ ብዙ ሰዎች ሰርጉ ላይ ነበሩ እና እዚህ ጋር ሲዋሽ እንኳን no ብሎ ማስቆም የነበረባቸው ሰዎች ነበሩ። እሱ መካድ ይችላል። ያው የነበረውም ነገር መጀመሪያም ላይ ፈልጎ የመጣው ነገር ሌላ ነገር ስለነበረ ማለት ነው። እና ያለውን መረጃ የጠየቃችሁ ንግስት ልኬልሽ ነበረ በውስጥ እና
ፎቶዎቹ ደርሰውኛል።
የነበሩትንም ሰዎች፣ ሰርጉ ላይ ታድመው የነበሩትንም ሰዎች እልክልሻለሁ፣ ቪዲዮ ላይ ታገኘዋለሽ።
እሺ እሱን ላኪልኝ፣ እኔም እፖስተዋለሁ። እውነቱን ማወቅ አለበት ሰው። በቀደም አላገባውም ልጅም የለኝም ሚስትም የለኝም እያለ ሲያወራ ነበር። አንቺም ሜሊ እንደ አልተለያዩም አይደለ? ማለት ፍቻ አልፈጸሙም አይደል?
ምንም ፍቺ የለም ማለት በቃ ልክ አንቺ ቅድም እንዳልሽው እንዳለሽ መረጃ ነው። መሀል ላይ ይዘናት ወደ ጸበል ሄድን እና በቃ ማለት እኛ ወደ ጸበል ገባች። ከዛ በኋላ ያለው ነገር ቆመ። እሱም የነበረውን relation አንቺ እንደተናገርሽው ነው። ሌላ ሴትም ነበረች እና በዛ መሀል ነው የቆመው ይሄ ነገር እንጂ ምንም ፍቺም የፈጸሙት ነገር የለም። በቤተክርስቲያን የተጋቡት ፊርማ አላቸው፣ 80 አላቸው። ምንም የተፈጸመ ፍቺ የለም።
በቃ ሜሪ፣ እኔ ደግሞ ጠፍቶሻል አይደለ? የምፈልገው ዋና
እስቲ እሱ እንደሚለው እኮ ማሬ እህቴ ፍቺ እንኳ ቢፈጸም አንድ ሰው ዝሙት ካልፈጸመ ራሱ ሲል ነበረ። ዝም ብሎ ፍቺ እንደሌለ ራሱ ለእኛ ሲያስተምረን ሲያስረዳን ነበረ። ዝም ብሎ መፋታት እንደሌለ አሳውቆናል። አሁን ደግሞ ይቺ ልጅ ታመመች ተብሎ ጸበል ናት ተብሎ እያለ ሌላ ፍቅረኛ መያዝ እና እሷን ትቶ ሲጀመር ማስታመም ነበረበት። እሱ እንደሚለው ከሆነ ማለት ነው። አጣሽ ገረጣሽ ነጣሽ ብዬ ጥዬ ላልሄድ ብሎ በተክሊል ያገባት ሚስቱን እንደዚህ ማድረጉ ራሱ በጣም እንደዚህ አይነት ነገር ደግሞ የእህትሽን ሀቅ ምናልባት ፈጣሪ ሊያወጣልሽ ስለፈለገ ነው። ትናንት በእሱ ቤት የሆነው የስንት ልጆች ቤት እያለ ስንት ቀን ሙሉ ይህ አጀንዳ ሲወራ እያለ እሱን ፈጣሪ ሊያጋልጠው ፈልጎ ነው። እግዚአብሔር ይማራት እህትሽን፣ ምህረት ይላክላት።
አሜን አሜን።
እኛም ደግሞ አንፋታው።
አሜን።
ግን እንትን እኔ ከባለቤት የበለጠ ከባለቤቱ ያወቀ ቡዳ ነው የሚል ተረትም አለ። እኔም ፌስቡኩን ይኸውልሽ እዚህ ያየሁት ነው። እኔ ጋር ፌስቡክ ላይ አለ። እሱ ቤተ ክርስቲያን ገብቶ እንዳገባና በህይወቱ ሰው እንዳለ በቤተ ክርስቲያኒቱ ውስጥ ያሉ ሰዎች የሚያውቁ ሰዎች አሉ። ትክክል ነኝ አይደለ?
አዎ ልክ ነህ።
ትክክል። አዎ።
በቤተ ክርስቲያን ውስጥ ያሉ ሰዎች ይህ ግለሰብ በዚህ ደረጃ viral ወጥቶ ወደ 800,000 ምናምን follower አለው አይደለ ንግስት?
አዎ።
በዚህ ደረጃ በአደባባይ ላይ ሰባኪ ነኝ አስተማሪ ነኝ ብሎ በንጹሐን ላይ ይህን ሁሉ ነገር ሲፈጽም እንዴ በቤተ ክርስቲያኒቷ ውስጥ ያሉ ከሱ ዙሪያ ለምሳሌ እዚህ ጋር ስመለከት ካህናቶች አሉ። እዚህ ጋር ስመለከት በርከት ያሉ በሚዜነት የተቀመጡ ሰዎች አሉ። እንዴት ዝም ይላሉ? መተው ሳልጠየቋትም?
በጭራሽ ከሱ በኩል ማንም መጥቶ ማለት ምንድን ነው የተፈጠረው እንኳን ብሎ የጠየቀ ሰው የለም። እንዳልኩ የሰርጉ ቪዲዮ እልክላታለሁ ለንግስት ስትለቀው ታዩታላችሁ ማን ማን እንደነበሩ ሰርጉ ላይ እና ማንም መጥቶ ምንድን ነው የተፈጠረው ምንድን ነው happen ያደረገው ለማስማማት እንኳን የሞከረ ሰው የለም በዚህ ደረጃ ማለት ነው። እና ያው እንደምታውቁት ደግሞ ያወቁት ይንቁታል ቤቱን። እንደዚህ አይነት ነገር ነው የተፈጠረው።
ጻፈውን ላንብብላቸው። የተጻፈውን መምህር ፍስሐ የሚለውን የጻፈውን ላንብብላቸው። ሚስቶች ሁሉ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱ አካሉን የሚያድን እንደሆነ ባል ለሚስቱ ራስ ነውና ኤፌሶን 5 22 እስከ 23 ይላል። ቅንና የዋህ ልቦና የታደለው ተወዳጅ ወንድም ወዳጅ በዓለማችን በብዛት በተሰራጨውን የ666 አውሬ ክፉ መንፈስ ሰዶማያ ስራ በጽኑ እምነት በጠነከረ ልቦና በጥሩ እውቀት ከቅድስና ሀገራችን ኢትዮጵያ ብሎም በዓለም ላይ ለማጥፋት በከፍተኛ ደረጃ ተቃውሞን በማሰማት ትልቁን ድርሻ የተወጣው ጥቡ ሃይማኖት እምነተ ጠንካራው ወንድም መጋቢ ሐዲስ ኢንጂነር ዘአማኑኤል እና እህታችን ሜላት ፋንታ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ጋብቻቸውን በሥርዓተ ተክሊል ፈጽመዋል። ቅዱስ ጋብቻ እግዚአብሔር ብዙ ተባዙ ምድርን ሙሏት ብሎ ባዘዘው መለኮታዊ መሰረት ዘር የምንተካበት ከብቸኝነት ሕይወት ተላቀን ከእግዚአብሔር ዘንድ ከሆነች አንዲት ሴት ጋር በአንድ ፍቃድ በአንድ ሐሳብ በመረዳት የምኖርበት ሕይወት ነው። በመሆኑም ወደዚህ ትልቅ ሕይወት የገባች ሙሽሮች ሆይ ትዳራችሁ የተባረከ የሰመረ ሆኖ ብዙ ፍሬ የምታፈሩበት ይሁንላችሁ ዘንድ እመኛለሁ። ሐምሌ 7 11 2016 ዓመተ ምህረት አዲስ አበባ ይላል። ፌስቡኩን ገብታችሁ ይዩት፣ የተለጠፈ ነው። ይሄ ያለው እውነታ ነው። ይሄንን መካድ አይቻልም። እንጠይቃለን መምህራን አባቶችን፣ በዙሪያ ያሉ ሰዎችን። በቃ ይሄን ነው ልናገር የምለው ነገር የለም።
ይቅርታ ይቅርታ ይቅርታ፣ ትንሽ እንትኑን ሀሳቡን ማለት ነው ማለት normal ወረቀቱን እስቲ ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ። መጋቢ
በቃ እንደዛ ደስ ይለኛል።
መረጃ እኮ ልንጠይቀው ነው። መጋቢ
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል እናችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው።
እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ፣ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት? ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ፣ thank you bro, I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። የኛ እጅ ላይ ናት። እህቷ ይህንን እንዳለ ፋይል አምጥታለች። ያገባው በቤተ ክርስቲያን ነው፣ ግን ሚስት የለኝም ብሎ ሚዲያ ላይ፣ እዚሁ ሚዲያ ላይ record ኡ ቪዲዮ አለኝ። ይኸው በመረጃ ነው እኔ ማወራችሁ።
ይህ ቲትዬ personal life ኤ ነው። በ personal life ኤ ደግሞ መናፍቅ ጋር መኖር አልችልም። እኔ እስካወቅኩ ድረስ ደግሞ እስከተማርኩ ድረስ ደግሞ ስልጣነ ክህነት ያለኝ በዲቁና ያደኩ ሰው መናፍቅ ጋር የመኖር ግዴታ የለብኝም። ስለዚህ እኔ ብዙ ጉድ አላወራም እዚህ ውስጥ ሚዲያ ላይ ወንድ ስለሆንኩኝ። ስለዚህ አንድ ነገር ምነግራችሁ ምንድን ነው መሰላችሁ፣ እኔ ዓላማዬ እንዲታረቁ ነበር። እነዚህን አስታርቄያለሁ ወንድሞቼ። አሁንም አብሮኝ ነው ያለ። ማገዝ የምትፈልጉ ውዶቼ፣ እህቶቼ አሁንም እዚህ ላይ ያለ አካውንቱን ተቀብለን እንድንረዳው እንድናግዘው ነው እንጂ ሌላ ነገር አልፈልግም። እሺ፣ ሌላ ብዙም ክፉ ነገር አልናገርም። እስኪ እነ ኤልሲ እነ ቲቲ አውሩ፣ እስኪ እናንተ አውሩ ሁላችሁ።
ጆከር አይደለም አባ፣ ይሄኛው አሁን መጥቶ የነበረው ትክክለኛው ጆከር አይደለም፣ fake ኡ ጆከር ነው። እኔ ሲመጣ ጆከር እኔ እነግራችኋለሁ።
ከመቃብራቸው ላይ የተገኘ እምነት እየተባለ ይነገር ነበር እዚህ ቦታ። ከዛ በኋላ ነገሮች ሲቀጣጠሉ ምን ሲሉ፣ አይ ከመቃብራቸው የሚገኘው እምነት የሚገኘው በገዳመ ወንያት ብቻ ነው፣ በዚህ እምነት ጸበላቸው ዋሻ ፍልፍል ብቻ ነው ያለው በሚል ማስተካከያ ተደረገበት። ነገር ግን የገዳም አባቶችን ለማሳዘን የተፈጸመ ድርጊት ነው። ለብዙዎች ግን ለበረከቱ ነው። ይህ አጋጣሚ ድራማም የተሰሩ ነገሮች አሉ። እሱን ቆይተን እንደርስባቸዋል። ስለዚህ በዚህ አይነት ሁኔታ ነገሮች ቀጥለው ቀጥለው ተጋግለው እንትን ሲሉ እዚህ ጉዳይ ላይም ለመናገር ፈለግኩ እኔ እና ለማስቆም ፈለግኩ። አሁንም የሄድኩት በውስጥ ነው በሚያውቃቸው ሰዎች plus ደግሞ ራሴም no በሚል እኔና ፋሲል ማንቂያ ደወል የምታውቁት ከሆነ በጣም ጫን ብለን ስንሄድ ፋሲልን በጉልበት እኔን ደግሞ በመተት አስፈራራ። ማስረጃ የምትፈልጉት እኔ ራሴ ማስረጃ ነኝ። በድግምት በመተት አላስፈራራሁትም ብሎ ፊት ለፊት መቆም ከቻለ ያኔ ማየት ነገሮችን በዚህ ደረጃ እኔን ለማስቆም ማለት ነው። ከዛ በኋላ ግን ነገሮችን የሚቆሙ አይደሉም። እኔ በቅርብ ርቀት ያሉ ሰዎችን በአጠቃላይ ይህን ድርጊት እንዲያስቆሙ ወደ ማህበራዊ ሚዲያ ላለመምጣት ወደ ሰፊ በመሆን ማለት ነው። Even እዚህ ጉዳይ የአበቄለሽ ተጠቅሷል። እራሱ አበቄለሽ ምስክር ናት። በህፃን ሄቨን ጉዳይ ታውት ሮሚ ዝርያ ምስክር ነች ለዚህ ጉዳይ። ሌሊቶች ያልተያዘውን ፌዴራል ፖሊስ ያዘኝ ብሎ ለራሱ ስም ለመገንባት በጣም በቃ በአበቄለሽ ጉዳይ ዋጋ እየከፈለ ነው ለመባል ያላደረገው ጥረት አልነበረም። እሱም ለሱ ሁለት ሶስት ሰዎች ምስክር አሉ። በዚህ ጉዳይ ላይ መከራ ይበሉ ማለት ነው። ከዛ በኋላ የዚች ልጅ ከ500,000 ብር በላይ የሆነ ገንዘብ coin ተሰብስቦ ሲያበቃ ብሩ የተሰጣት አሁን ጉዳዩ ናቲያል ጋር ሲደርስና ጉዳዩ አሁን መማር ጋር ሲደርስ መማር በዚህ ጉዳይ ላይ በጣም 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 claim አድርጋ ነገሩ እንዲፈታ ፍላጎት ነበራት።
ሁሉን አልሰጣትም። 100,000 ብቻ ነው የሰጣት።
የሚፈታ መሰለ የሚፈታ መሰለ። ስለዚህ በዚህ አይነት ሁኔታ ነገሩ ቀጥሏል። ስለ ትዳር ጉዳይ ከጠየቃችሁ የትዳሩ ቀን ቤዛን አላያችኋትም። ቪዲዮ የትኛውንም አገላብጡ እዩ። ጓደኛው ናት እህቱ ናት የምትሉ ከሆነ የጋብቻው ቀን አላያችኋት። እንግዲህ በቅርበትም በጓደኛም በጉርብትናም በምንም በምንም ያሉ ወንድም እህቶች ጉዳዩ አይ ግድ የለም ይፈታል ምናምን ብለው የተለየ ወደ ሰፊነት ያሳዩ ሁሉ እዚህ ሰርግ ላይ ተገኝተዋል። ትልልቅ አገልጋዮች አዎ ተገኝተዋል። ለምን? የዚች የእህታችን እናት በሀገረ አሜሪካ አገልጋዮችን እንደ አብርሃም በማስተናገድ የምትታወቅ ስለሆነ ለእሱ ሳይሆን ለእናትየው ክብር፣ ለሚስትየው ቤተሰብ ክብር የተገኙ አገልጋዮች ብዙ ናቸው። በዚህ ሁሉ መካከል ግን ይችን ሴት አላያቸዋት። በገዳመ ወንያት አገልግሎት ላይ የነበራችሁ እነ ዲያቆን ሱራፌል፣ በዛ አገልግሎት አብራችሁ ተጉዛችሁ ብዙ ታሪክን ያያችሁ ሌሎችም እነ ፋሲል መታችሁ ለማህተባችሁ ስትሉ ይህንን ነገር ከቤተ ክርስቲያን እጠው ምን ሲደረግ እንደነበረ ማለት ነው። ከጋብቻ በፊትም ከጋብቻ በኋላ ቀለበትም ግዴለሽነት አውልቆ በቃ ይሄ የተነገራችሁ የትዳር ግሳንግስ በሙሉ ተፈጽሞ ነገሮች የቀጠሉት ምንም እንዳልሆነ ከቤዛ ጋር ይሄንን አላረኩም አላልኩም የሚል ከሆነ ማስረጃው ራሱ አማን ራሱ መጥቶ ይናገር። አይን ካለው ፊት ለፊት ለውይይት እንቀመጥ።
ልል የምችለው ይሄንን ነው። አንድ፣ ሁለት፣ ሶስት፣ አራት እየተባለ ብዙ ነገሮች ተፈጽመዋል።